ውድ ተመልካቾቼ ሁላችሁ ነጭ ኩፍታዬ እንደዚህ ቆንጆ በሆነ መልኩ ለገበታ አቅርቤያለሁ ማለት ነው። ብላ በጣም ቆንጆ ነው። ሰርታችሁ ትወዱታላችሁ ብዬ አስባለሁ ማለት ነው። ማሻአላህ አልሐምዱሊላህ በጣም ቆንጆ ነው። እንደዚህ አድርጋችሁ ለገበታ ማቅረብ ትችላላችሁ ማለት ነው። የዛሬው ቪዲዮ
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
ሰላም ጤና ይስጥልን። ውድ የተወደዳችሁ የተከበራችሁ የሙያ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ሁሉ አማን ነው። ተጠፋፍተን ከርመናል። እንደምን አላችሁ? ደህና ናችሁ ወይ? ለሙሚ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ዛሬ የማሳያችሁ የኩፍታ በዶሮ እንዴት እንደሚሰራ ይሆናል ማለት ነው። ኩፍታ በዶሮ ወይም ደግሞ ነጭ ኩፍታ ለመስራት ምን ምን ግብአቶች እንደሚያስፈልጉን አብረን የምናይ ይሆናል ማለት ነው። ተከታተሉ። በመጀመሪያ ይኸውላችሁ ዶሮ አጥንት የሌለው ዶሮ ማለት ነው ተፈጭቶ ፈጭቼ እዚህ ጋር አዘጋጅቻለሁ። በመቀጠል አንድ እንቁላል እዚህ ጋር አዘጋጅቻለሁ። ግማሽ ሽንኩርት እዚህ ጋር አዘጋጅቻለሁ ማለት ነው። እዚህ ጋር አንድ ማንካ ጨው አለኝ። እዚህ ጋር ደግሞ ቦክሰማጥ ይባላል። ይሄ የደረቀ ዳቦ ተፈጭቶ ወይም ደግሞ ይሄ ማለት ነው የደረቀ ዳቦ ተፈጭቶ ይህ አለኝ ማለት ነው። እዚህ ጋር አንድ የሻይ ማንካ ፓብሪካ አለኝ። እዚህ ጋር ቁንዶ በርበሬ አለኝ ማለት ነው። እና አሁን እንደባልቃቸውና እናሻቸዋለን ማለት ነው። እንትኑ ላይ ቅመሜን እጨምራለሁ ዶሮ ላይ ማለት ነው። ከዛም እንቁላሌን እጨምራለሁ። ከዛ ደግሞ ሽንኩርቴን እጨምራለሁ። ከቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ ተመልሼ መጥቻለሁ። አሁን ዶሯችንን ከቅመማችን ጋር እንደዚህ ለውሰናል ማለት ነው። አሁን ለ2 ሰዓት ወይም ደግሞ ለ30 ደቂቃ ያክል በፍሪጅ ውስጥ እናስቀምጠዋለን ማለት ነው። ከዛ ከቆይታ በኋላ መልሰን እንገናኛለን ኢንሻአላህ። በጣም ቀላል ነው አሰራሩም ብዙ የሚከብድ አይደለም እና ትሞክሩታላችሁ ማለት ነው። ትወዱታላችሁ ኢንሻአላህ። ከቆይታ በኋላ ተመልሰን እንገናኛለን። ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ተመልሼ መጥቻለሁ ማለት ነው። ከቆይታ በኋላ ኩፍታችንን የዶሮ ኩፍታችንን ያዘጋጀነውን አውጥቻለሁ ማለት ነው። አሁን ደግሞ እዚህ ጋር አንድ ማንካ ፓብሪካና አንድ ማንካ ፍልፍል አስወጥ እና እንደዚሁም ትንሽ መጠኑን አይታችሁ ዱቄት አዘጋጅቻለሁ ማለት ነው። ይሄንን አንድ ጋር ደበላልቀዋለሁ ማለት ነው። ከዛም በኋላ ይሄን እንደዚህ አንድ ጋር ከደበላለቁትኝ በኋላ ኩፍታችንን ክብ ክብ color እየሰራን በዚህ እንትን እንለዋለን ማለት ነው። እጃችን እንዳይዘን ትንሽ ዘይት መጠቀም እንችላለን ማለት ነው። አለመጠቀምም ትችላላችሁ ማለት ነው። ለመቅረጽ ስለማይመቸኝ ነው። ከቆይታ በኋላ ተመልሰን እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ኩፍታችንን በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። እንደዚህ ክብ ክብ አድርጌ ጨርሻለሁ። አሁን መጥበሻ ላይ ዘይት አድርጌያለሁ። ዘይቱ ጋል ሲልልኝ እጠብሰዋለሁ ማለት ነው። አብራችሁን ውድ ተመልካቾቼ ያው ኩፍታችንን እንደዚህ እየሰራ ነው ያለ ነው። ከዛ ቀጣዩን part አብረን የምንመለከት ይሆናል። ቪዲዮ እንዳላበዛባችሁ አጠር አጠር እያደረኩኝ ነው ማሳያችሁ ማለት ነው። እንደዚህ ቆንጆ ሆኗል ኩፍታው ምናምን በጣም ነው ደስ የሚለው። ማሻአላህ ተበረከ ረህማን።
ትወዱታላችሁ ብዬ አስባለሁ። ይላችሁ እንደዚህ እንደምታዩት ቆንጆ ሆኗል ኩፍታችን ማለት ነው። አልሐምዱሊላህ። ቀጣዩን part ደግሞ አብረን የምንመለከት ይሆናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን ኢንሻአላህ። በነገራችን ላይ ኩፍታው የሚበላው ከነጭ ሩዝ ጋር ነው ማለት ነው። እዚህ ጋር ነጭ ሩዝ ሰርቻለሁ። ሩዝ በሻዕርያ ማለት ነው። ይሄን ብዙዎቻችሁ ታውቁታላችሁ ብዬ ስለማስብ አላሳየዋችሁም ማለት ነው። እንደዚህ ቆንጆ ሩዝ ተሰርቷል ማለት ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ ያው እንደምታዩት ኩፍታዬን በዚህ መልኩ ጠብሼ ጨርሻለሁ ማለት ነው። በጣም ነው የሚያምረው የዶሮ ኩፍታው ማለት ነው። በእንደዚህ መልኩ መብላት ይቻላል ማለት ነው። አሁን ደግሞ ቀጣዩን part እንሰራለን ማለት ነው። አብራችሁን ሁኑ። እንደምታዩት በጣም ነው የሚያምረው ማሻአላህ።
أستغفر الله.
በቤታችን በቀላሉ ማዘጋጀት እንችላለን። ሞክሩት ኢንሻአላህ ማለት ነው። ቀጣዩ አብራችሁን ሁኑ። ቀጣዩ እንሰራለን ማለት ነው። ውድ ተመልካቾቼ እዚህ ጋር ማለት ነው እንደምታዩት 2 ማንካ ሰመን አዘጋጅቻለሁ ወይም ደግሞ ዝብዳ ወይም የገበታ ቅቤ ማለት ነው አርግቻለሁ። 4 ሚላጋ ደግሞ ዱቄት አድርግቻለሁ። እዚህ ጋር ደግሞ እንደምታዩት ሀሊብ ኒዶ 2 ሚላጋ አድርግቻለሁ ማለት ነው። ትንሽዬ ጨው ጨምሬያለሁኝ። እንደዚህ እናዘጋጃለን ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ተመልካቾቼ እንደዚህ እያማሰልነው ነው ማለት ነው። ክሬም ጠበህ አንድ የሻይ ኩፕ ማድረግ ትችላላችሁ ማለት ነው። እንደዚህ ይሄንን ሶሱን የምትሰሩት እናንተ እንደምትሰሩት የኩፍታ መጠን ነው ማለት ነው። ትንሽ በርከት ስለሚል የኩፍታ እንትኑ ውሃ መጨመራችሁን መዘንጋት የለባችሁም ማለት ነው። የኔ የሰራሁትን ኩፍታ ትንሽ በርከት ስለሚል ሶሴድም እንደዚህ በዛ አድርጌዋለሁ ማለት ነው። እንደዚህ እያደረግን እጃችንን ሳናቋርጥ ማማሰል አለብን እንዳይዝብን ማለት ነው። ክሬም አጠበህን ለማታውቁ ይሄ ነው። ክሬም ጠበህ ይላል በአረበኛ፣ በእንግሊዘኛ ደግሞ king cream ይላል። ይሄ ማንኛውም ቤት ይኖራል ብዬ አስባለሁ ማለት ነው። ትወዱታላችሁ፣ ሞክሩት። ተመልካቾቼ ቆንጆ ሆኗል ማለት ነው። አሁን እንደዚህ አድርግቼ ከትክ ያለውኝ በደንብ አብስየዋለሁ ማለት ነው። ጣዕሙ በጣም ቆንጆ ሆኖልኛል። እናንተ ትንሽ ፍልፍል አስወጥና መለህ መጨመር ትችላላችሁ፣ አለመጨመርም ትችላላችሁ። እንደ ፍላጎታችሁ ነው ማለት ነው። ጅብን ሙዝረላ ካላችሁ ወይም ደግሞ የፒዛ ጅብን ካላችሁ እሱን ብትጨምሩበት በጣም ቆንጆ ይሆናል። እሱ ከሌላችሁ ደግሞ ጅብን ቡክ ወይም ደግሞ ይሄ ጅብን ሳይል ካላችሁ ይሄንን 2 ሚላጋ መጨመር ትችላላችሁ። እኔ 2 ሚላጋ ጨምሬያለሁ ማለት ነው። ጣዕሙን በጣም ቆንጆ አድርጎልኛል። እንደምታዩት ቆንጆ ሆኖልኛል ማለት ነው። አልሐምዱሊላህ። እና አሁን ኩፍታችንን ነው የምንጨምረው ማለት ነው። እንደዚህ አድርገን ጨምራለን ማለት ነው።
በነገራችን ላይ ሁሉንም ለማሳየት ስሰራ ቪዲዮ እንዳይረዝምባችሁ ነው በመሀል በመሀል እያቋረጥኩ የምሰራው ማለት ነው። እንደዛ ስለሆነ ነው። እንደዚህ አድርገን ቢያንስ ለአንድ 10 ደቂቃ ያክል እንተዋለን ማለት ነው። በደንብ ይብሳል ክሬሙ ጋር ማለት ነው። ተመልሰን እንገናኛለን። ውድ ተመልካቾቼ ተመልሰን መጥተናል። እንደምታዩት ኩፍታችን ቆንጆ ሆኗል። አሁን ጨርሰናል ማለት ነው። ለገበታ እናቀርባለን ማለት ነው። እንደዚህ እንደምታዩት ቆንጆ ሆኖልናል ኩፍታችን ማለት ነው። ይሄ ነጭ ኩፍታ ይባላል ማለት ነው። በጣም ቆንጆ ነው። ቤታችሁ ውስጥ ባላችሁ ነገር ነው ተጠቅማችሁ መስራት የምትችሉት። አሰራሩም እጅግ በጣም ቀላል የሆነ የነጭ ኩፍታ ወይም ደግሞ ኩፍታ አብያት የሚባለው ምግብ ነው ማለት ነው። ለገበታ ስናቀርብ ተመልሰን እንገናኛለን። ውድ ተመልካቾቼ ሁላችሁ ነጭ ኩፍታ እንደዚህ ቆንጆ በሆነ መልኩ ለገበታ አቅርብ ያለው ማለት ነው። ብላ በጣም ቆንጆ ነው። ሰርታችሁ ትወዱታላችሁ ብዬ አስባለሁ ማለት ነው። ማሻአላህ አልሐምዱሊላህ በጣም ቆንጆ ነው። እንደዚህ አድርጋችሁ ለገበታ ማቅረብ ትችላላችሁ ማለት ነው። የዛሬው ቪዲዮ በዚሁ ይጠናቀቃል ማለት ነው። በሌላ በአዲስ ፕሮግራም ወይም ደግሞ በአዲስ ስራ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ለኡሙኒያ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወዳችሁና ፈቅዳችሁ ቤተሰብ የሆናችሁ እጅግ አድርጌ አመሰግናለሁ። ጀዛኩም አላሁ ኸይረን። ሰላም አለይኩም።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።